ጌታ ኢየሱስ ክርስቶስ ጌታ ነው። Okay፣ እንዴት ናችሁ? ዛሬ በጣም ደስ የሚል ነገር እንደሚሆን feel አደርጋለሁ። ምን እንደሆነ አላውቅም፣ ግን የሆነ አንድ extraordinary የሆነ ነገር በመንፈሳዊ ዓለም ላይ ይሆናል ብዬ ነው የምጠብቀው። አይደለም? አትስማሙም መሰለኝ። እስቲ ይሆናል በሉ እስቲ። ኢየሱስ ክርስቶስ ጌታ ነው። በቀጥታ ወደ እግዚአብሔር ቃል ነው መሄድ የምፈልገው። መጨረሻ ላይ ግን በሰፊው ጸልያለሁ። ምናልባትም personally ልንጸልይ እንችላለን አብረን። ዛሬ ተመልሻለሁ። ላለፉት ሳምንታቶች እንግዶችም እየተጋበዙ ነበር። እንደዚሁም ደግሞ እኔም ባለፈው ለዓመቱ የሚሆን መልእክት አምጥቻለሁ። በውስጤ እግዚአብሔር ያስቀመጠው ልማድ ስለሆነ ሳይሆን በውስጤ መሰጁ ሲመጣ ተናግሬያለሁ። ምን ብያለሁ? የሚያስታውስ ሰው ጉብኝት ይሆናል ብያለሁ። አሜን አሜን። እግዚአብሔር ይጎበኛል። አሜን ነው። ኢየሱስ ክርስቶስ ጌታ ነው። አሁን ባለፈው የጀመርነው አንድ ተከታታይ ትምህርት አለ። ስለ አብያተ ክርስቲያናት መነጋገር ጀምረናል። በአብያተ ክርስቲያናቱ በኩል የቤተ ክርስቲያንን ጤንነት፣ የቤተ ክርስቲያንን ነገር ማየት የሚል ነገር እየተነጋገርን ነበር። የኤፌሶን ቤተ ክርስቲያንን አይተናል። ከዛ በኋላ ደግሞ ወንድሜ ፓስተር በርኒ ጴርጋሞንን ቤተ ክርስቲያን አሳይቶናል ማለት ነው። እና እዛው ላይ ነው የቆምነው። መሀል ላይ እንግዶች እና እንደዚሁም የተለያዩ ፕሮግራሞች ስለነበሩ አልቀጠልንም ነበር። ዛሬ ከዛ የቀጠለ ትምህርትን ነው ይዤ የመጣሁት ማለት ነው። መጨረስ ስላለብን አብያተ ክርስቲያናቶቹ ወደ ራእይ ምዕራፍ 2 ላይ እንሄድና ከቁጥር 8 ጀምሮ ያለውን ሐሳብ እናነባለን ማለት ነው። ዛሬ ከቁጥር 8 እስከ 11፣ እስከ ቁጥር 11 ድረስ ያለውን ነው የምንመለከተው አንድ ላይ ማለት ነው። በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። በሰምርኔስ ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የመጀመሪያውና የመጨረሻው ሞቶም የነበረውና ሕያው የሆነው እንዲህ ይላል። መከራህንና ድህነትህን አውቃለሁ። ይሁን እንጂ ሀብታም ነህ። አይሁድ ሳይሆኑ አይሁድ ነን እያሉ ስምህን የሚያጠፉትን አውቃለሁ። እነርሱ ግን የሰይጣን ማኅበር ናቸው። ሊደርስብህ ያለውን መከራ አትፍራ። እነሆ ዲያብሎስ ሊፈትናችሁ አንዳንዶቻችሁን ወደ እስር ቤት ይጥላል። 10 ቀንም መከራ ትቀበላላችሁ። እስከ ሞት ድረስ ታማኝ ሁን፣ እኔም የሕይወትን አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ። ድል የሚነሳም በሁለተኛው ሞት ከቶ አይጎዳም ይላል። እንጸልይ። ጌታ መንፈስ ቅዱስ ሆይ እናመሰግንሃለን። አንተ ነህ የምትረዳን፣ አንተ ነህ ማስተዋልን የምትሰጠን፣ አንተ ነህ ጥበብን የምትሰጠን። እግዚአብሔር ሆይ በዚህ ማለዳ የጥበብና የመገለጥ መንፈስ በዚህ ጉባኤ ላይ በእኔም ላይ የተለቀቀ እንዲሆን እንጸልያለን። መንፈስ ቅዱስ አንተ የጥበብ የመገለጥ መንፈስ ነህ። በጌታ በኢየሱስ ክርስቶስ ስም ይህ መገለጥ ሆኖ እንዲገባን፣ አእምሮአችንን እንዲያስተካክል፣ አእምሮአችንን እንዲያድስ እግዚአብሔር የዘላለም አባት ሆይ ማስተዋል የሚገባን ነገር ከዚህ ቃል ላይ ማስተዋል እንድንችል እንድትረዳን በኢየሱስ ክርስቶስ ስም እንለምንሃለን። ሕያው እንድታደርገው እግዚአብሔር ሆይ ለሐዋርያው ለዮሐንስ ስትናገረው በነበረበት መንፈስ እግዚአብሔር ሆይ ዛሬ ሕያው አድርገህ ደግሞ ለእኛም እንድትናገረን እንጸልያለን። ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንለምንሃለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ ሰላማቸውም ይበዛል፣ የልጆችሽም ሰላም ይበዛል ተብሎ እንደተጻፈ እግዚአብሔር አባት ሆይ በጌታዬ በኢየሱስ ክርስቶስም ከአንተ እንማራለን፣ ከመንፈስ ቅዱስ እንማራለን። ሰላማችን ይበዛል፣ እረፍታችን ይበዛል። እግዚአብሔር ሆይ ነፃነታችን ይበዛል፣ አርነታችን ይበዛል። በኢየሱስ ክርስቶስም አንተ እንድትገልጥልን እግዚአብሔር ሆይ እንለምንሃለን። ጌታ ሆይ ቃልህን ለመንጠቅ የሚወጡ እግዚአብሔር ሆይ ለቃሚ መናፍስቶች በክርስቶስ ኢየሱስ ስም የተመቱ ይሆኑ። እግዚአብሔር የዘላለም አባት ሆይ ጠማማ መናፍስቶች በኢየሱስ ስም የተመቱ ይሆኑ። እንጸልያለን። እግዚአብሔር ሆይ ንጹሕ የሆነውን የእግዚአብሔር ቃልን ወተት ተመኙ ተብሎ እንደተጻፈ እግዚአብሔር ሆይ ንጹሕ የሆነውን የቃልህ ወተት እግዚአብሔር አባት ሆይ በእኛ ላይ እንዲመጣ እንጸልያለን። እኔንም ባሪያህን እርዳኝ። እግዚአብሔር ሆይ ጸጋህ ይብዛልኝ በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ይሄ መልእክት የተላከው ሁላችሁም እንደምታውቁት መቼም መልሰን መልሰን በእያንዳንዱ ቤተ ክርስቲያን revision እንስጥ ከተባለ እየሰፋ ነው የሚሄደው topic ኡ። ግን በአጭሩ ሁላችሁም እንደምታውቁት በ Asia Minor ላሉ ሰባት አብያተ ክርስቲያናት የተላከ ደብዳቤ ነው። እና ለምንድን ነው ለእኛ በጣም ጠቃሚ የሚሆነው? አንደኛ ጌታ ኢየሱስ ክርስቶስ እስከሚመጣ ድረስ የሚነበብ የትንቢት መጽሐፍ ውስጥ ነው ይሄ ክፍል ያለው። ዮሐንስ ይህንን የትንቢት መጽሐፍ የሚያነብ እንደውም ምንድን ነው የሚለው? የተባረከ ነው ብሎ ይናገራል። በቶሎ እመጣለሁ ብሎ መጽሐፍ ቅዱስ የሚዘጋበት የመጽሐፍ ቅዱስ መጽሐፍ ነው፣ የመጨረሻው መጽሐፍ ነው። እና እነዚህ ሰባቱ አብያተ ክርስቲያናት በታሪክ ውስጥ የነበሩ ቤተ ክርስቲያናት ቢሆኑም ነገር ግን እግዚአብሔር ከነዚህ አብያተ ክርስቲያናት የእግዚአብሔር ቃል ሕያው ስለሆነ ከነዚህ አብያተ ክርስቲያናት ለእኛ ደግሞ የሚሆን ለዛሬ ለአሁኑ ሕይወታችን የሚሆን የሚያስተምረን ነገር አለው። ምክንያቱም እግዚአብሔር የትላንትናም አምላክ ነው፣ የዛሬም አምላክ ነው፣ የዘላለምም አምላክ ነው እግዚአብሔር። ስለዚህ የእግዚአብሔር ቃል ስለሆነ በማንነቱ ሕያው ነው ቃሉ። ትላንትና የሰራ ቃሉ እግዚአብሔር አስቦ ለአንድ ወቅት ብቻ አይናገርም። ለመሰላችሁ እግዚአብሔር በጊዜ ውስጥ አይኖርም። እውነት ነው፣ ለአንድ ወቅት የሆነ ተፈጻሚነት ይኖረዋል። ነገር ግን አንድ ወቅት ብቻ ላይ ተወስኖ ግን አይቀርም። ምክንያቱም እግዚአብሔር ምንድን ነው? ዘላለማዊ ስለሆነ ማለት ነው። እና ለዛ በጣም ጠቃሚ የሆነ ሐሳብ ነው። እና ይህ ቃል የተጻፈው በሰምርኔስ ላለችው ቤተ ክርስቲያን ነው የተጻፈው። ስምርና ትባላለች፣ ሰምርኔስ ትባላለች። እና ሰምርኔስ ያው ከተማ ነች። እቺ ከተማ ከኤፌሶን ከተማ 35 ማይል ወደ north፣ እነዚህ ጴርጋሞን፣ ሰምርኔስ እና ኤፌሶን ወደ አጂያን ባህር ድንበር ላይ border ላይ ያሉ ናቸው። ሶስቱም የባህር ዳርቻ ከተሞች ናቸው። ኤፌሶን፣ ሰምርኔስ እና ጴርጋሞን። እና ኤፌሶን ደቡብ ነው፣ ጴርጋሞን ላይ ሰሜን ነው፣ መሀል ላይ ሰምርኔስ አለች። እና እነዚህ align ያደረጉት ወደ አጂያን ባህር ዳር ላይ ነው align ያደረጉት እና የወደብ ከተሞች ናቸው። እንቅስቃሴ ያለባቸው በጣም ጥሩ የሆኑ ኢኮኖሚ እንቅስቃሴ ያለባቸው ከተሞች ናቸው። እና ከኤፌሶን ወደ 35 አካባቢ ማይል ትርቃለች ማለት ነው። እና እቺ ከተማ በጣም የተዋበች ከተማ፣ በጣም በቃ ጥሩ የሆነ archaeological architectural የሆነ ውበት የነበራትም ከተማ እንደሆነች ይነገራል ማለት ነው። እና እዚች ከተማ ላይ እንግዲህ አንዲት ትንሽ ቤተ ክርስቲያን ነበረች። ይሄ መልእክት የተጻፈው ለዚች ቤተ ክርስቲያን እና ስለዚች ቤተ ክርስቲያን ጌታ ኢየሱስ ክርስቶስ መጀመሪያ የሚያውቀውን ነገር ይነግራቸዋል ማለት ነው። ራሱን ይገልጥላቸውና ከዛ በኋላ የሚያውቀውን ነገር ይነግራቸዋል። ሰምርኔስ ማለት የቃሉ ትርጉም የመጣው ሚርድ ከሚል ቃል ነው። ሚርድ ማለት ምን ማለት ነው? ከርቤ ማለት ነው። ከርቤ ማለት ነው። የዕጣን አይነት ነው። ከርቤ ማለት ነው እና ከሚርድ ከሚል ቃል የመጣ ነው። በነገራችን ላይ አሁን እቺ ሰምርኔስ የምትባል ከተማ ኢዝሚር ትባላለች። ቱርክ ውስጥ የምትገኝ ከተማ ነች አለች። ያው old city ው በአሁን ባለችው ከተማ ውስጥ included ሆኖ ancient city ውም አለ ማለት ነው። እና በዚህ ሁኔታ ያለች የነበረች ከተማ ነች። እና በዚህ ከተማ ውስጥ ያለች ቤተ ክርስቲያን ጌታ ኢየሱስ ክርስቶስ እንደዚህ ብሎ ይናገራታል። የመጀመሪያውና የመጨረሻው ሞቶም የነበረውና ሕያው የሆነው እንዲህ ይላል ይላል። ተመልከቱ። አሁን የዚች ቤተ ክርስቲያን ቃሉን ስናነብ እንዳየነው የዚች ቤተ ክርስቲያን በነገራችን ላይ እች ቤተ ክርስቲያን ምንም ነቀፌታ ከሰባቱ መካከል ምንም ነቀፌታ ያልተገኘባት ቤተ ክርስቲያን ነች። እንዲህ መሆን አለብሽ፣ እንዲህ ጥፋት አለብሽ ያልተባለች ቤተ ክርስቲያን ነች። ከሰባቱ የየራሳቸው የሆነ ድክመትና የየራሳቸው የሆነ ጥንካሬ እንዳላቸው ጌታ ኢየሱስ ክርስቶስ ተናግሯቸዋል። እችም ቤተ ክርስቲያን ይሄ ነው ድካምሽ ያልተባለች ቤተ ክርስቲያን ነች። እንደውም ምን ይሏታል?
Smyrna's church is the purest and the poorest and the purest ይላሉ። ድሃ የነበረች ቤተ ክርስቲያን ነች፣ ግን ደግሞ በጣም pure የነበረች ቤተ ክርስቲያን ነች። እና እዚህ ጋር ጌታ ኢየሱስ ክርስቶስ ምን ይላል? መከራህንና ድህነትህን አውቃለሁ ይለዋል። By the way ይችን ቤተ ክርስቲያን የመጽሐፍ ቅዱስ አዋቂዎች the persecuted church ይሏታል። ስደተኛዋ ቤተ ክርስቲያን ይሏታል። የምትሰደደዋ ቤተ ክርስቲያን። የኤፌሶን ቤተ ክርስቲያን the loveless church ነው የምትባለው። ፍቅር ያጣችው ቤተ ክርስቲያን ትባላለች። ባለፈው ያየናት። እቺ ቤተ ክርስቲያን ደግሞ የምትሰደደው ቤተ ክርስቲያን ነች። የዚች ቤተ ክርስቲያን ትልቁ ችግር ስደት ነው። በጣም አስከፊ የሆነ ስደት አለ በዚች ቤተ ክርስቲያን ውስጥ። ዘግናኝ የሆነ persecution አለ በዚች ቤተ ክርስቲያን ውስጥ። እና ጌታ ኢየሱስ ክርስቶስ ምን ይላቸዋል? ይሄ ስደት ከምን የመጣ ነው ብላችሁ ስታጠኑ፣ ለምንድን ነው ስደት የመጣው በዚች ቤተ ክርስቲያን ብላችሁ ስታዩ፣ ያው አብዛኛዎቹ የግሪክ ከተሞች እንደነ ኤፌሶን፣ እንደነዚህ እንደ ሰምርኔስ፣ እንደ ተለያዩ ከተሞች ብዙ ጊዜ ምን አላቸው? የጣዖት አምልኮ የተለመደ ነው፣ የታወቀ ነው፣ የአሕዛብ ከተሞች ስለሆኑ። እቺ ከተማ ግን በተለየ መልኩ የ emperor worship የተጀመረባት ከተማ ነች። የነገስታት አምልኮ የተጀመረባት ከተማ ነች። የነገስታት አምልኮ ማለት ምን ማለት ነው? ለሮም ያላቸው loyalty ለመግለጥ ነገስታቶችን ያመልኩ ነበር። ሮምን እንትን ያላቸው nationalism ን ለማሳየት ምን ያደርጋሉ? በቃ እስከ ማምለክ ድረስ ይደርሱ ነበር እነዚህ ሰዎች። እና ይሄ ነገር መጀመሪያ ለሞቱ ነገስታቶች ነበር የሚደረገው። ለሞቱ ነገስታቶች የተጀመረው ለጢባሪዮስ ለሚባል ቄሳር ነው። መጀመሪያ temple ተሰርቶ አምልኮ የተጀመረው ለጣይቤሬስ እሱ ከሞተ በኋላ ነው ነገሩ የተደረገው ማለት ነው። ከዛ በኋላ ግን በ Emperor ዶሚሽያን ጊዜ በህይወት እያለ ንጉሱ መመለክ እንዳለበት የሮም ሕግ ነበር። ንጉሱ loyalty ያቸውን የሚገልጡት citizen ኦቹ ወይ ደግሞ የአገሩ ዜጎች ለአገሪቱ ያላቸውን loyalty የሚገልጡት ንጉሱን በማምለክ ነው። ይሄ የሚደረግ የነበረ ነገር ነው በዚች ከተማ ውስጥ ማለት ነው። እና ክርስቲያኖች ይሄ ይከብዳቸው ነበር። ምንም by the way የ emperor አምልኮ ሲባል ምንም የተጋነነ ነገር አይደለም። የሚያደርጉት ምንድን ነው? ትንሽዬ ዕጣን ያጨሳሉ። ከዛ በኋላ ቄሳር ጌታ ነው ይላሉ። ይሄ ነው የሚባለው። በቃ ዕጣን ያጨሳሉ። ከዛ በኋላ ምን ይላሉ? ቄሳር ጌታ ነው ይላሉ። ይሄ ነው እንትኑ። እና ብዙ ክርስቲያኖች እችን ላለማለት ነው የሚሞቱ የነበሩት። ዕጣን አጭሰው ቄሳር ጌታ ነው ላለማለት ይሞቱ ነበር። ከነዚህ መካከል እዚች ቤተ ክርስቲያን ውስጥ አንድ የታወቀ የቤተ ክርስቲያን አባት አለ፣ ታሪኩ የሚታወቅ ፖሊካርፕ የሚባል። አሁን ፖሊካርፕ የሚባለው ሰው የ86 ዓመት ሽማግሌ ነው። Bishop የነበረ ሰው ነው። እና የሆነ ጊዜ ላይ ሰሙ፣ የክርስቲያን መሪ እንዳለ ሰሙ። የሮም ወታደሮች መጡ። የሆነ ገጠር ውስጥ ተደብቆ ነበረ። ወገኖች ቤት ሰጥተውት ከዛ በኋላ ያው የሚባል ነገር አለ፣ ስለሱ የተጻፉ ታሪኮች አሉ። ለማንኛውም ግን መጡ፣ ወታደሮቹ ያዙት እና ወሰዱት። መጀመሪያ በክብር በሰረገላ ምናምን ወሰዱትና አንተ እኮ ምንም እዚህ አይነት ጣጣ ውስጥ መግባት የለብህም አሉ። አንተ እኮ ቄሳር ጌታ ነው ካልክ ትሄዳለህ አሉ። ከዛ በኋላ እኔ ጌታዬን 60 ምናምን ዓመት አገልግየዋለሁ፣ አምልኬዋለሁ፣ ምንም አላረገኝም። እኔ አሁን መልሼ ቄሳርን ጌታ ነው የምልበት ምንም አይነት መንገድ የለም አላቸው ማለት ነው። እና ሰውየው እንደዛ የሚያደርጉ የነበሩት ወታደሮች በራሱ ክርስቲያን መሆኑ admit አረገ ብለው declare አረጉ። ምክንያቱም ክርስቲያን መሆን ወንጀል ስለሆነ ማለት ነው። By the way በጣም ልብ እንድትሉ እፈልጋለሁ። እናንተ የተወደዳችሁ ወንድሞቼ እና እህቶቼ፣ ክርስትና ወንጀል ቢሆን ኢየሱስን የምትከተሉ ይመስላችኋል?
እንደው ልጠይቃችሁ፣ ማለት የክርስትናን ታሪክ በጣም አርጎ አስተውሎ አለማየት ትንሽ እንድንቸገር ያደርገናል። ቤተ ክርስቲያን መጥተን ማገልገል፣ አሁን እኮ እዚህ በቃ ብዙ ነገር ማድረግ እኮ ነበረብን። በነገራችን ላይ ታውቃላችሁ፣ የስምርኔስ ቤተ ክርስቲያን ሰዎች የሚሰበሰቡት በነፍሳቸው ፈርደው ነው የሚሰበሰቡት። ተሰብስበው ከተገኙ outright ይገደላሉ። እንዲህ አይነት ዘመን በቤተ ክርስቲያን ታሪክ እንዳለፈ ሳይ በጣም ይገርመኛል። ክርስትና ይህንም worth ያደርጋል። በነገራችን ላይ ጌታ ኢየሱስ ክርስቶስ መከራህንና ድህነትህን አውቃለሁ ይላል። I know, I know። እንደው እኔ I know ሲል፣ አውቃለሁ ሲል፣ ጌታ ሆይ እንደው ምን ነው ምን ነው የሆነ ነገር አያረግም? እንዴት ምንም አያረግም? መከራ አለ፣ ድህነት አለ። ይሄ እያለ እንዴት ኢየሱስ አውቃለሁ ብሎ ይሄዳል? አውቃለሁ አሁን I know, I know የምትባል ቃል አለች አይደል? እዚህ ሀገር ምንም ያልሆነች ማለት ነው። I know, I know, I know። ምንም እኮ ሰው እየሰማኝ አይደለም ብላችሁ ማሰብ ትችላላችሁ። እዚህ ሀገር I know ካላችሁ ኢየሱስ I know እያላቸው ነው። አውቃለሁ እንደ I know እንደዚህ ሀገሩ አይደለም። አውቃለሁ፣ መከራን አውቃለሁ፣ ድህነትንም አውቃለሁ። Jesus። እና በዚህ ሁኔታ ግን እግዚአብሔርን የምታመልክ ቤተ ክርስቲያን ነው። ውድ ወገኖቼ፣ የእንትን ጉዳይ አይደለም፣ የትልቅ ህንፃ የመብለጭለጭ የምናምን ጉዳይ አይደለም። እነዚህ ሰዎች በስምርኔስ ያሉት ሰዎች አሁን በአሁኑ ባለችበት ሁኔታ ኢዝሚር የሚባል ከተማ ውስጥ አሁን ያለውን ሁኔታ ተመለከትኩና ዝም ብዬ ሳነብ 500 አካባቢ የሚሆኑ ክርስቲያኖች አሉ ይባላል። አሁን underground Christian right now ነው የምነግራቸው። 500 in the whole wide city, 500 underground ነው። አሁን ድረስ እኮ የሆኑ የዓለማችን ክፍሎች ላይ ሄዳችሁ ክርስትናን declare ብታረጉ የምትገደሉበት ቦታዎች አሉ። እና ይሄ ሰውዬ ምን አረጉት? በእሳት ማለት እንትን ሊያረጉት አንበሶች ለቀቁበትና አንበሶቹ ግን በቃ I guess የቀኑን በልተው ምናምን ገብተው ነበር መሰለኝ። አንበሶቹ አልወጡም። ከዛ በእሳት አቃጠሉት ሰውየውን። በእሳትም መቃጠል አልቻለም። ስላልቻለ በጦር ተወግቶ ሞተ። እና ያ ነው እቺ ነች የእሷ bishop የነበረ ነው፣ የስምርና ቤተ ክርስቲያን bishop የነበረ ነው ፖሊካርፕ የሚባለው። እና እቺ ቤተ ክርስቲያን የተሰደደችዋ ቤተ ክርስቲያን በመባል ትታወቃለች። በስደት ያለፈችው ቤተ ክርስቲያን በመባል ትታወቃለች። ለምንድን ነው የተሰደደችው? እንደነገርኳችሁ ነገስታትን ማምለክ ስላልቻለች ነው። የነገስታት አምልኮ ላይ participate ማድረግ ስላልቻለች ነው። አያመልኩም ነበር ክርስቲያኑ። ዲያ ሮማ የሚባል እንትን ነበረ። ዲያ ሮማ ማለት የሮማ መንፈስ የሚባል ማለት ነው። የሮማ አምላክ፣ የሮም አምላክ እንደዚሁ በደፈናው the spirit of Rome ወይ። በነገራችን ላይ አገሮች የየራሳቸው አማልክት አሏቸው፣ ታውቃላችሁ። ይሄ መቼም ለእናንተ ድብቅ አይደለም። Spirit ኦች አሉ አገሮችን rule የሚያደርጉ። ለምሳሌ የፋርስ አለቃ መንፈስ ሲባል አገሩን rule የሚያደርግ መንፈስ ነው። እና እነዚህ ምንድን ነው ለምንድን ነው እንደዚህ አይነት ነገስታቶች እንዲህ አይነት ነገር የሚፈልጉት? የህዝብን ልብ ለመያዝ ነው እንደዛ የሚያደርጉ። ምክንያቱም የእግዚአብሔር መንግስት ብቻ ነው በፍቅር መያዝ የሚችለው ህዝብን። ከዛ ውጭ ያለው ምን ማድረግ አለበት? Some ነገር መጠቀም አለበት። እና the same thing ማለት ነው። ሮምም the whole Roman Empire ለማስገበር ለመያዝ የምትጠቀምበት የነበረ የ emperor worship ነበር። ነገስታቶች እንዲመለኩ demand ታደርግ ነበር። So እቺ ቤተ ክርስቲያን ግን ያንን ትቃወማለች። በፍጹም አናመልክም፣ በፍጹም አናጠንም ለነገስታቶች። ውድ ወገኖቼ በጣም በጣም be careful። እኔ I think በሀገራችንም ታሪክ እነዚህ ነገሮች የሆኑ ይመስለኛል። ለምሳሌ ሞዓ አንበሳ፣ ዘእምነገደ ይሁዳ ምናምን እነዚህ ነገሮች የኢየሱስ title ኦች ናቸው ሰዎች ወስደው የኖሩ።
እና ከምን ጋር ተያይዘው ነው፣ ምን ለማድረግ ተፈልጎ ነው እንደዛ ያደረገው የሚባለው ነገር በጣም መመርመር አለብን። ግን መንፈሳዊ ሆነን ስናያቸው እነዚህ አዲስ የመጡ ነገሮች አይደሉም። ለዘመናት እነ ሮም የሚጠቀሙባቸው የነበሩ ነገሮች ናቸው። ምን ለማድረግ ነው? ኃይልን፣ ስልጣንን consolidate ለማድረግ በሰዎች ላይ ማለት ነው። ስለዚህ ኢየሱስ ግን ምን አለ? መከራህን ድህነትህን አውቃለሁ። ለምንድን ነው ድሃ የሆነው ይሄ church? መከራ የሚባለው እሺ፣ መከራ okay፣ እየተጨነቀ ነው፣ በሚያስጨንቅ ሁኔታ እያለፈ ነው። ይሄ እቺ ቤተ ክርስቲያን እያለፈች ነው። ግን ለምን ድሃ ሆነች እቺ ቤተ ክርስቲያን? ድህነቱ ራሱ is part of the persecution። ክርስቲያን ሲሆኑ ሰዎች ከስራም ይባረራሉ። By the way እዚህ ጋር አሁን ድህነት የሚለው የተለያዩ ሁለት የግሪክ ቃላቶች አሉ ለድህነት። እና ይሄኛው ምንም ነገር የሌለው በቃ ያጣ የነጣ ነገር ማለት ነው። ይሄ አለ አይደለ? ድህነት ሆኖ እኮ ከድህነት ወለል በታች ደግሞ የሚባል አለ አይደለ? አሁን አሁን የሚባል አረ ድህነት አለ፣ ከድህነት ወለል በታች ደግሞ የሚባል አለ። ይሄ ማለት በቃ የሚበላ የሚቀመስ የሌለው አይነት ድሃ ማለት ነው። ድህነትን አውቃለሁ ነው የሚለው። ይሁን እንጂ ይለዋል፣ ይሁን እንጂ ሀብታም ነህ። ተመልከቱ እንግዲህ ድሃ ነው። Physically technically ስታዩት ድሃ ነው። ኢየሱስ ግን ምን እያለው ነው? ነገር ግን ድሃ አይደለህም ሀብታም ነህ እያለው ነው። የሚገርማችሁ ነገር አንድን ቤተ ክርስቲያን የሎዶቅያን ቤተ ክርስቲያን ደግሞ ሀብታም ነኝ ትላለህ፣ ግን ምንድነህ ይለዋል? ድሃ ነህ ይለዋል። እችኛዋ the rich poor church ነው የምትባለው። ያችኛዋ ደግሞ the poor rich church ነው የምትባለው። በራሷ ሀብታም ነኝ ብላ ነው የምታስበው። እግዚአብሔር ግን poor እንደሆነች ነው የሚያውቀው ያችኛዋን church። እቺ ደግሞ ድሃ ነች፣ እግዚአብሔር ግን ሀብታም እንደሆነች ነው የሚያስበው። ኧረ አሜን አሜን። በእግዚአብሔር ዘንድ የሆነ ብልጽግና እግዚአብሔር ያድርግላችሁ። እግዚአብሔር የሚያየው ሀብትና ሰው የሚያየው ሀብት የተለያየ ነው። ውድ ወገኖቼ፣ የእግዚአብሔር ሀብት ይበልጣል። እውነቴን ነው የምነግራችሁ። የዚህ ምድር ሀብት ሰዎችን የሆነ ደረጃ ነው ማድረስ የሚችለው። ሰማያዊ ሀብት ግን አለ። እግዚአብሔር ብቻ የሚሰጣችሁ ነገር አለ። እግዚአብሔር ብቻ የሚሰጣችሁ ደስታ አለ። እግዚአብሔር ብቻ የሚሰጣችሁ ሰላም አለ። እግዚአብሔር ብቻ የሚሰጣችሁ ኃይል አለ። ክብር ለስሙ ይሆን። የእግዚአብሔር ሰላም፣ የእግዚአብሔር ጸጋ በሕይወታችሁ ላይ ይሆን። ይሄ ብልጽግና፣ ይሄ ጸጋ ከእግዚአብሔር ጋር የተያያዘ ጸጋ ነው። የ material prosperity አይደለም እግዚአብሔር ዋናው የሚያየው ነገር። በነገራችን ላይ spiritually አንድ ሰው prosper ካረገ materially prosper ለማድረግ ይቸገራል ብዬ እኔ አላምንም። አእምሯችሁ ከበለጸገ፣ መንፈሳችሁ ከበለጸገ ድሃ ትሆናላችሁ ብዬ አላምንም። It's okay። ዋጋ ልትከፍሉ ትችላል። እቺ church ራሱ ድሃ የሆነችው ለምንድን ነው ካላችሁ it's part of the persecution እንጂ ሰው አእምሮ ከተባረከ፣ መጽሐፍ ቅዱስ ሲናገር ምን ይላል መሰላችሁ? ሰርተህ ሀብትን እንድታገኝ ጉልበትን የሰጠህን እግዚአብሔር አምላክን። ለካ እግዚአብሔር የሚሰጠው ገንዘብ አይደለም የሚሰጠው፣ እግዚአብሔር ጥበብን ይሰጣል። እግዚአብሔር አእምሮን ይባርካል። እግዚአብሔር በቃ የሆነ ኃይልን ይሰጣቸዋል። ኧረ አሜን አሜን። ሰው እኮ cash ነው የሚፈልገው፣ cash። እውነቴን ነው የምነግራችሁ። ባልተለወጠ አእምሮ፣ ባልነቃ መንፈሳችሁ ካላደገ፣ እግዚአብሔር ከላይ ካልባረካችሁ cash ያጠፋችኋል። እግዚአብሔር የባረከው ሰው ግን ይጠቀምበታል። እግዚአብሔር የባረከው ሰው ግን ያድግበታል፣ ደስ ይሰኝበታል። ኢየሱስ ክርስቶስ ያድናል። ስለዚህ እቺ ቤተ ክርስቲያን ምንድን ነች? ብልጹግ ቤተ ክርስቲያን ነች፣ ግን ድሃ ነች። Material የላትም፣ ግን በጣም ደስተኛ ትመስለኛለች። በጣም በቃ well ረክታ የምትኖር በእግዚአብሔር ትመስለኛለች። መንፈሳዊ ነገሯ ከፍ ያለ ቤተ ክርስቲያን ትመስለኛለች፣ ግን የላትም። ኢየሱስ ደግሞ ምን ይላል? ያውቃል ይህንን። ውድ ወገኖቼ በምድራዊ ነገር ነገሮች እንዳትለኩ በጣም ተጠንቀቁ። የኢየሱስ መለኪያ የኢየሱስ ሚዛን ይለያል። ኢየሱስ ሀብታም የሆነውን አንተ ድሃ ነህ ይለዋል። ድሃ የሆነውን ግን እኔ እኮ የኔን ብልጽግና የኔን ጸጋ እዚህ ውስጥ አስቀምጫለሁ ይላል እግዚአብሔር። ኧረ ክብር ለእግዚአብሔር ይሆን። አንድ ሰው ምን አለ ይባላል? የቫቲካን በጣም በከፍታ በነበረበት ዘመን ማለት ነው። የቫቲካን ቫቲካን ካቶሊኮቹ በጣም ከፍተኛ ብልጽግናና ከፍ ያለ ሁኔታ ውስጥ በነበሩበት ዘመን አንድ ሰው ፖፑን ተከትሎ የሚሄድ ሰው ነው እና ተከትሎ ይሄዳል። በቃ ይህ ነው የተነጠፈው ምንጣፍ ራሱ የሚገርም የወርቅ ምንጣፍ ነው። በቃ እንትን ነው፣ ዓለምን ሁሉ ተቆጣጥሯል። እና ጳጳሱ ምን አሉ? እግዚአብሔር ይመስገን ብርና ወርቅ የለኝም ያሉትና ሐዋርያው ጴጥሮስ እኛ በዚህ ዘመን ማለት አይጠበቅብንም አሉ። ብርና ወርቅ የለንም አሏል እና ሐዋርያው ጴጥሮስ እኛ በዚህ ዘመን ሀብቱ ስላለ ማለት ነው ማለት አይጠበቅብንም አሉ። ሰውየው ሰምቷቸው ያው በጌታ በኢየሱስ ስም ተነሳና ተመላለስም ማለት አትችሉም፣ በተመሳሳይ ማለት ነው። ብርና ወርቅ የለንም ብቻ አይደለም ማለትም አይችሉም። ተነሳና ተመላለስም ማለት አይችሉም። አያቸው፣ እነሱ ያዩት የውጫዊውን እድገትና ሀብትን ያዩ፣ ነገር ግን ውስጣዊው እውነተኛ የሆነው እነ ሐዋርያው ጴጥሮስ እዛ ደረጃ እነሱ እንኳ ሀብታም ሆነናል ወርቅ ምንጣፍ አለ እንዲሉ ያደረጋቸው ያ የተለኮሰው እሳት ግን ያመጣው እነዛ ምንም የሌላቸው ድሆች ያመጡት ነገር ነው። በውስጣዊ ብልጽግና፣ በውስጣዊ ሀብት፣ ከእግዚአብሔር በሚገኘው እረ ኢየሱስ ያድናል። እግዚአብሔር በራሱ ሀብት ይባርካችሁ። እግዚአብሔር ይሄ ነው እውነተኛ ሀብት የሚባለው። ሰው ውስጡ ካደገ፣ ሰው ውስጡ ከተባረከ። ሰው መጽሐፍ ቅዱስ ምን ይላል መሰላችሁ? ኤፌሶን ምዕራፍ 1 ቁጥር 3 ላይ በሰማያዊ በረከት የባረከንን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እግዚአብሔር ከባረካችሁ እንዲህ አይነት በረከት ይባርካችሁ እግዚአብሔር። ውድ ወገኖቼ በእውነት እነግራችኋለሁ፣ የእግዚአብሔር በረከት ምን ታደርጋለች? ባለጸጋ ታደርጋለች፣ ሐዘንንም አትጨምርም እኮ ነው የሚለው። የእግዚአብሔር በረከት የትኛውም አይነት ሀብትና የትኛውም አይነት ብልጽግና ሐዘን አለበት ማለት ነው። የእግዚአብሔር በረከት ግን ምን ታደርጋለች? ባለጸጋ ታደርጋለች፣ ሐዘንንም አትጨምርም። ሐዘን የሌለበት ብልጽግና እግዚአብሔር ካበለጸጋችሁ ራሱ ሐዘን የሌለበት ብልጽግና። የእግዚአብሔር በረከት እንደሱ ነው። የእግዚአብሔር በረከት የሆነ በእንትን አይደለም፣ እስካቺ አይደለም። እግዚአብሔር ይባርካችኋል። በቃ ኢየሱስ ያድናል። እንዲህ አይነት በረከት በኢየሱስ ስም ተባረኩ። እና እች ቤተ ክርስቲያን በኢየሱስ ዓይን ስትታይ በጣም ሀብታም ነች፣ በጣም የተወደደች ነች። ይሁን እንጂ ሀብታም ነህ። ሌላኛው ያው persecution ድህነት አለ። ሌላኛው በዚች ቤተ ክርስቲያን ላይ የነበረው ችግር ምንድን ነው? የአይሁድ community ነበረ። እዚች ቤተ ክርስቲያን ውስጥ ዙሪያ እዚች ከተማ ውስጥ የአይሁድ community ነበረ። አይሁዶች ነበሩ እና እነዚህ አይሁዶች በጣም ክርስቲያኖችን ይቃወሙና አብረው ተባብረው ከአሕዛቦቹ ጋር አብረው ሆኖ ከሮማውያኖቹ ጋር አብረው ሆኖ ክርስቲያኖችን ያሳድዱ ነበር፣ ይጠቁማሉ። ምክንያቱም ከአይሁዱ community ነው የወጡት እነዚህ ክርስቲያኖች በብዛት ወደ ጌታ የመጡት እና የሚተዋወቁ ናቸው ማለት ነው። ይጠቁሟቸዋል፣ ብዙ ነገር ያደርጋሉ፣ ብዙ መከራ ያደርሱባቸዋል። እና ምን አላቸው ጌታ ኢየሱስ ክርስቶስ? አይሁድ ሳይሆኑ አይሁድ ነን እያሉ ስምህን የሚያጠፉትን አውቃለሁ ይላል። አይሁድ ነን ይላሉ፣ ግን አይሁድ ያልሆኑ። ይሄ አባባል ምናልባት እነዚህ ሰዎች ያው በዘር አይሁድ ሆነው ነገር ግን really ይሁዲነት ላይ የሌሉ፣ ይሄ እውነተኛ የሆነ የይሁዲነት ፈሪሃ እግዚአብሔር በውስጣቸው የሌለ፣ ዝም ብለው እንደዚሁ ለስሙ በዛ የሚጠሩ እንደዚህ አይነት እውነተኛ ሃይማኖት ውስጥ የሌሉ ሰዎች፣ ነገር ግን መከራን በእነዚህ ሰዎች ላይ የሚያጸኑ ሰዎች ናቸው። እና እነሱ ግን ይላቸዋል የሰይጣን ማህበር ናቸው ይላል። የሰይጣን ማህበር ማለት በቃ የሰይጣን ተባባሪዎች ናቸው። ከሰይጣን ጋር ተባብረው ምን ያደርጋሉ? ምክንያቱም አይሁድ እኮ የእግዚአብሔር ማህበር ነበረ። አሁን አይሁድ እግዚአብሔር አዲስ ኪዳንን ሲያመጣ ያንን ኪዳን እንዲቀበሉ ተጠበቀባቸው እንጂ ሕዝቡን አልጣለም እግዚአብሔር። በነገራችን ላይ ይህንን ማወቅ አለባችሁ። እግዚአብሔር ሕዝቡን አልጣላቸው። ሄዳችሁ አንብቡ። እግዚአብሔር ሕዝቡን አልጣላቸው። እኔ አይሁድ የሚታሰቡበት የሚጎበኙበት ጊዜ እንዳለ እጠብቃለሁ፣ አምናለሁ። አልጣላቸውም እግዚአብሔር። ይሁዲነት ዝም ብሎ ነገር አይደለም።
ነገር ግን አሁን የአሕዛብ ሙላት እስከሚሆን ድረስ ለእኛ እድል ተሰጥቷል። እኛ አሁን ደግሞ ወደ እግዚአብሔር ወደ የበረሃ ወይራ የነበርን እኛ ወደ ዋናው ወደ ወይኑ graft ተደርገናል። የእኛ መዳን ሲፈጸም ደግሞ እነሱ እንደገና እግዚአብሔር መሲሁን የሚቀበሉበት መሲሁን እንደገና መጽሐፍ ቅዱስ ሲናገር እንደዛ ነው። የወጉት እንኳ ያዩታል ይላል ዘካርያስ ሲናገር። ይሄ ማለት it's a prophetic thing። ስለ እርሱ ዋይ ዋይ ይላሉ። ስለ በኩር ልጁ ሰው እንደሚያለቅስ ስለ እሱ ያለቅሳሉ ይላል እግዚአብሔር ቃል ሲናገር። እና እኔ ለአይሁድ ተስፋ እንዳለ አምናለሁ። እነዚህ ግን ምንድን ናቸው ይላል? የሰይጣን ማህበር ናቸው፣ አይሁድ አይደሉም። ይሁዲነቱ እኮ ሰይጣን ሊያደርጋቸው አይገባም። በነገራችን ላይ የትኛውም ሃይማኖት ተከታይ ነኝ ብሎ ክፉ የሚሆን ሰው እኔ ሃይማኖቱ እንደዛ ስላደረገው አይመስለኝም። በተለይ በክርስትና ስም ማለት ነው። በክርስትና ማዕቀፍ ላይ ያሉ ሃይማኖቶች እግዚአብሔር ራሱ ክፉ እንድትሆኑ እኮ አይፈቅድላችሁ። እንዴት አድርጋ አሁን ሰው ቢገድል አንድ ሰው ከዚህ ሃይማኖት ተነስቼ ነው ሰው የገደልኩት ቢል እንዴት አይነት ክርስትና ነው ሰው እንዲገድል የሚያደርገው? እኔ አንዳንዴ አሁን በጣም ግርም ይለኛል። ሰው መግደልን justify የሚያደርጉ ሃይማኖተኞች በጣም በጣም እደነቅ። አሁን ቁጭ ብዬ ታዛቢ ነኝ እኔ። ምን analysis ሰጥተው እንትን እኮ ስለሆነ በዚህ በኩል ስለሆነ ምናምን ብሎ መጨረሻ ላይ justify የሚያደርጉት በእግዚአብሔር አምሳል የተፈጠረን ሰው መግደል ነው። By the way እግዚአብሔር አምላክ ያያል። ይሄንን watch out። እኔ ያው እንደው ፍርድ አንድ ላይ አይመጣም፣ ነገር ግን እግዚአብሔር እንደሚያይ ማወቅ አለባችሁ። በምንም መልኩ እስኪ አንድ ነገር ልጠይቃችሁ። ሰው ነው የሚበልጠው መሬት ነው የሚበልጠው? ይሄ እኮ ነው የተገለበጠ ክርስትና ማለት ይሄ ነው። ይኸው ከዚች ምድር በሙሉ አንድ ሰው ይበልጣል። ከዚህ ዓለም በሙሉ ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ይላል የእግዚአብሔር ቃል ሲናገር። ግን ፈትፍተን ሄደን በቃ አፈላስፈነው ማርክስን ጠቅሰን እከሌን አምጥተን ምናምን መጨረሻ ላይ ሰው ይገደል ነው። አዎ በቃ ምን ማድረግ ይቻላል? ኧረ እባክህ ነውር ነው። እግዚአብሔር እንደሱ አይልም። በእግዚአብሔር ዘንድ እውነቴን ተባባሪ ራሱ በሐሳብ ራሱ ተባባሪ መሆን የለባችሁ። እግዚአብሔር እንደዛ አይነት ነገር አይፈልግም። ስለዚህ ምን እያላቸው ነው? የሰይጣን ማህበር ናቸው እነዚህ፣ አይሁዳውያን አይደሉም። ምንድን ናቸው? የሰይጣን ማህበር ናቸው። ሊደርስብህ ያለውን መከራ አትፍራ። እነሆ ዲያብሎስ ሊፈትናችሁ አንዳንዶቻችሁን ወደ እስር ቤት ይጥላል። ተመልከቱ፣ ሊደርስብህ ያለውን መከራ አሁን ይህንን ያህል አውቃለሁ ካለው በኋላ ምንድን ነው ጌታ ኢየሱስ ክርስቶስ ሊለው የፈለገው የሚለውን ነገር አንድ ሶስት ነጥቦችን ላሳያችሁ። አሁን ለዚህ ቤተ ክርስቲያን የሚያውቀው ነገር አለ። ስለዚህ ቤተ ክርስቲያን ጌታ ኢየሱስ ክርስቶስ የተረዳው ነገር አለ፣ ያበረታታው ነገር አለ፣ ሊነግረው ደግሞ የፈለገ ነገር አለ። እና ሊነግረው ከፈለገው ነገሮች መካከል አንደኛው አትፍራ የሚለው ነው። አሁን ይህንን ቤተ ክርስቲያን ሊለው የፈለገው ነገር ምንድን ነው? አትፍራ። ምኑን ነው እንዳይፈራ የሚፈልገው? የሆነ ሊደርስብህ ያለ መከራ አለ፣ ግን አትፍራ። ውድ ወገኖቼ አንድ ነገር ልንገራችሁ። ፍርሃት መጥፎ ነው። ቅድም ከዚህ የእግዚአብሔር ይባርክ የእግዚአብሔር ድምፅ ስለሆነ ነው ቀጥዬ መጸለይ የፈለግኩት። ፍርሃት ከእግዚአብሔር ፕሮግራም ይነጥላችኋል፣ ያለያያችኋል። ምንም ነገር መፍራት፣ ምንም የምትፈሩት ነገር በምድር ላይ መኖር የለበትም። እግዚአብሔር ብቻ ነው መፍራት ያለባችሁ። እዚህ ጋር ምን እያላቸው ነው? ሊደርስብህ ያለው መከራ አለ። ማናቸው? ከመንግስት ጋር ነው የሚጋጩት እነዚህ ሰዎች ታውቃላችሁ። ከሮም መንግስት ጋር ነው እየተጋጩ ያሉት ሰዎቹ። የሮም መንግስት በጣም powerful መንግስት ነው። Intimidate የሚያደርግ መንግስት ነው። አትፍራ። Maximum የሚያመጣብህ ምንድን ነው? መከራ ነው። ያንን አትፍራው። ውድ ወገኖቼ የእውነት ልንገራችሁ፣ በምንም አይነት ሁኔታ ውስጥ ስታልፉ ማንንም መፍራት የለባችሁም። Including መንግስት መፍራት የለባችሁ። እውነት ከሆነ ለእውነት ነው መቆም ያለባችሁ። Don't be afraid of anything። እዚህ ጋር ምን እያለው ነው? ሊደርስብህ ያለ መከራ አለ። Don't be afraid of it። በፍጹም እንዳትፈራ። ለምን መሰላችሁ? ምክንያቱም እኔ አንዳንዴ እንደዛ ብዬ አስባለሁ። አሁን በኢትዮጵያ ያሉ ሃይማኖቶች እንደው መንግስትን ምና ከመንግስት ጋር የሚያሸረግዱ ባይሆኑ እንዲህ አይነት አገር ይኖር ነበር? አይኖርም ብዬ ነው ማምነው።
ስለሚፈሩ ነው እንደዚህ የሚፈጠረው እንጂ እኮ መገሰጽ የሚችል አንድ ሰው መጥፋት አልነበረበትም። No, no, no፣ እንዲህ የምታደርጉት ልክ አይደለም። ከመቼ ጀምሮ ነው አንተ በሃይማኖት ስም መግደል የተጀመረው? ከመቼ ጀምሮ? ይሄ እኮ እርግማን ነው። እንደዚህ የሚል ሃይማኖት ኢየሱስ ክርስቶስ ለሰው ሞቷል። አምላክ የሞተለትን ሰው አንተ ለሆነች ቁራጭ የሆነ ነገር ሙት ብለህ የሚናገር አይነት ሃይማኖት በጣም በጣም ነውር ይሆን ነበረ። ግን ለመሰላችሁ ፍርሃት ስላለ ነው ይሄ የሚሆነው። ሰዎች ምን ይላሉ? ይፈራሉ፣ መናገር አይፈልጉም። ግን አትፍሩ፣ አንፈራም። ትክክል አይደለም በምንም አይነት መልኩ። ውድ ወገኖቼ ዘመን ይቀየራል፣ ትውልድ መጥቶ ይጠይቀናል። በናዚ ዘመን ሰዎች ቆመው ቀሳውስት፣ ጳጳሳት ቆመው ነው ሰው የሚያስገድሉ የነበሩት። ዛሬ ትውልድ ይጠይቃቸዋል። ነገ የሚጠይቅ ትውልድ አለ። ዛሬ እኛ የኛ ዘመን እዚህ ደርሶናል። የሚጠይቅ ትውልድ አለ ነገ የሚነሳ። እነማን ነበሩ ተብሎ ይፈተሻል የታሪክ ማህደር። ማን ምን አለ ተብሎ ይጠየቃል የታሪክ ማህደር። Always በፍርሃት side ሳይሆን በእውነት side ነው መሆን ያለባችሁ። ልክ ያልሆነ ነገር ስታዩ ይሄ ነገር ትክክል አይደለም ለማለት ያስፈልጋችኋል። እና መከራ ሊደርስብህ አለ፣ ግን አትፍራ አለ። የሚደርስብህን መከራ አትፍራ። እውነትን ተናግራችሁ የሚደርስባችሁ ነገር ምንም ሊያስፈራችሁ አይገባም። እንደው እንዳለመታደል ሆኖ እኛ እየፈራን ስላደግን ሁሉንም ነው ፈርተን ያደግነውና ፈሪ ሆነን ቀረን። ሁሉንም ፈርተን ያደግነው። የሚገርማችሁ ነገር ውሻ ስንፈራ፣ በአባት እናት ምናምን ሲቀጠቅጡን ስንፈራ ምናምን ሁሉንም ፈርተን ያደግነው እና ደፍረን የሆነ ነገር ለማለት የለን። No፣ እዚህ አንድ ሰው ተገደለ። እንትና የሚባል ሰውዬ ታስታውሳላችሁ? ማን ነበር የሚባለው? ጥቁሩ አሜሪካዊ ፍሎይድ። እኔ እኛ ሰፈር ከሰላምዬ ጋር እየወጣን አንዴ በመንገድ ላይ እየነዳን ነጮች ናቸውና በጣም ወጣት ነጮች ተሰብስበው ለምን ይገደላል ፍሎይድ ምናምን ብለው ተጨናንቋል መንገዱ። Wow, God bless America አልኩ። God bless America። ደግሞ ሰው አፉን ይከፍታል በአሜሪካ ላይ። ይሄ የተባረከ ሀገር ነው። ይሄ ያው በእውነት ነው የምነግራችሁ። እንደዚህ ለመክፈት አልደረስንም እኛ እንደዛ ለማለት። ማለት ያው አለች እች ትዕቢት ምናምን ስላለች በደንብ ሊወጣልን ይገባል። ግን እኛ ድሃ ራሳችንን መለወጥ ያልቻልን፣ ከለወጥን ከዚህ በኋላ ደግሞ ያንን እናወራለን። ግን ድህነት ላይ ያለን፣ በልተን ማደር የማንችል ይሄ ሆነን ከዛ በኋላ ደግሞ አሜሪካ እነዚህ በ300 ዓመት ራሳቸውን ለውጠው በእውቀት የሚያምኑ የተማሩ የተለወጡ ሰዎች ናቸው። እኛ እዚሁ ያው immigrant ሆነን እዚህ ሰላም አግኝተን ምናምን አገራችን ያላገኘነውን opportunity አግኝተን እንድንኖር ያደረጉ እነሱ ናቸው። አፍ መክፈት አይቻልም በዛ። ሰዎቹ ወጣቶች ናቸው። ምን አሉ? ለምን ይሞታል ጥቁሩ አሉ። አንድ ኢትዮጵያዊ እንደዛ ማለት ይችላል ወይ? ለምን ማለት ይችላል? መጠየቅ ይችላል? እውነትን request ማድረግ ይችላል? አይቻልም። ለምን? ፈሪ ነና፣ ፈሪ ነን። ጓደኛ እንዳያገለን እንፈራለን። እከሌ እንዳይናገረን እንፈራለን። ለምን? ፈሪ ነን። በቃ እንደዚሁ ፈሪ ሆነን ተፈጠርን። ግን እዚህ ጋር ምን ይለዋል? አትፍራ ይለዋል። ውድ ወገኖቼ እውነት ብቻ ያዙ እንጂ ፍርሃት አያስፈልጋችሁም። ምክንያቱም መንግስት ለምሳሌ ክርስትና ልክ አይደለም ብሎ ቢመጣ እዚህ ሀገር አሁን ለምሳሌ አሁን ለወደፊቱ ይፈራል አይደል? ይፈራል እኮ ለወደፊቱ እዚህ ሀገር አይ በቃ ክርስትና ሃይማኖት በፍጹም practice ማድረግ አይቻልም ብሎ መንግስት ቢመጣ ምን ሊውጣቸው? ምን ሊውጣል? አይ አይደለም፣ እኔ እወጣለሁ፣ አመልካለሁ፣ የምታመጡትን ታመጣላችሁ ብላችሁ መውጣት የምትችሉ መሆን አለባችሁ። ይህን ነው የሚያበረታታቸው። መከራ ይመጣብሃል፣ ግን church አትቅር እያላቸው ነው። ችግር ይመጣብሃል፣ ግን ቤተ ክርስቲያን እንዳትቀር እያላቸው ነው። ለስምርኔስ ቤተ ክርስቲያን ሰዎች ቤተ ክርስቲያን መሄድ persecute ያስደርጋል። ይህንን ግን ምን እያላቸው ነው? እወቅ፣ ችግር አለ፣ ግን እንዳትፈራ። ኢየሱስ ክርስቶስ ጌታ ነው። ዲያብሎስ ሊፈትናችሁ አንዳንዶቻችሁን ወደ እስር ቤት ይጥላል። 10 ቀን መከራ ትቀበላላችሁ። እስከ ሞት ድረስ ታማኝ ሁን፣ እኔም የሕይወትን አክሊል እሰጥሃለሁ ይላል።
ይሄ 10 ቀን የሚለው literal 10 ቀን ሊሆን ይችላል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ 10 ቀን ሊሆን ይችላል። ወይ ደግሞ በሮም ግዛት ዘመን ክርስትና ከመጣ በኋላ ከ64 ዓመተ ምህረት ከኒሮ ጀምሮ እስከ ዲዮክሊሽያን የሚባል በ300 ምናምን ዓመተ ምህረት እስከነበረ አንድ የ Roman emperor ድረስ 10 major persecution ኖች ነበሩ እና አንዳንዶች ከዛ ጋር ያያይዙታል። እነዚህ 10 መጀመሪያ በኒሮ መጣ፣ ከዛ በኋላ በዶሚሽያን የቀጠለ ነው። ከዛ በትራጃን የሚባል፣ ከዛ በኋላ እያለ 10 persecution ነበረ። የመጨረሻ ዲዮክሊሽያን የሚባል በ300 ምናምን ዓመተ ምህረት የነበረው እና እነዚህ 10ሩን ለማሳየት ነው የሚሉ አሉ። ደግሞ አይ literal የሆኑ በዛ ጊዜ የነበሩ 10 ቀናቶች ናቸው የሚሉም አሉ። ግን 10 ቀናት ብለን እንውሰዳቸው። በጊዜው የነበረ 10 ቀናት ግን 10 major persecution እንደነበረ በሮም ግዛት ውስጥ በክርስቲያኖች ላይ እስከ 300 ምናምን official religion እስከሚሆን ድረስ ክርስትና ወደ 10 persecution ኖች እንደነበሩ ይህንን ታሳቢ ማድረግ ያስፈልገናል። ሁለተኛው ነጥቤ፣ አንደኛው አትፍራ የሚለው persecution ን አትፍራ፣ ተናግራችሁ አትፍሩ። ውድ ወገኖች፣ እውነቴን ነው የምነግራችሁ። በፍርሃት መኖር አያስፈልጋችሁም። ፍርሃት ለእኛ ለፍርሃት አልተፈጠርንም። እኔ እግዚአብሔር ቢረዳኝ በእውነት ነው የምነግራችሁ። We have lived in too much fear። አያስፈልግም። ለመቼ ልኖር? ፍርሃት ምን መሰላችሁ? እንዳትኖሩ ያደርጋችኋል። የሆናችሁን ሆናችሁ እንዳትኖሩ ያደርጋችኋል ፍርሃት። ለመቼ ነው? አንድ ህይወት ነው ያላችሁ። ፈርታችሁ እንደዚሁ ትኖራላችሁ? No፣ እንደዛ አይደለም። ያሰኛችሁን እውነት ጋር ብቻ ተስማሙ እንጂ ያሰኛችሁን ተናግራችሁ እግዚአብሔር ያላችሁን ብላችሁ መኖር። ኢየሱስ ያድናል። እስቲ አልፈራም በሉ። ሁለተኛው ታማኝ ሁን የሚል ነው። ሁለተኛው ምን በል ነው? ታማኝ ሁን። በቃ እስከ ሞት ድረስ የታመንክ ሁን። ውድ ወገኖቼ፣ ክርስትና እስከ ሞት ድረስ ራሱ የምትታመኑለት ነገር ነው። እስከ የሆነ ነገር እስኪቸግራችሁ ድረስ አይደለም፣ የሆነ ነገር እስክታጡ ድረስ አይደለም፣ እስከ ሞት ድረስ ታማኝ ሁን። ምናልባት የሰምርኔስ ቤተክርስቲያን አንዳንዶቹ አሁን የኛ ሀገር ሰዎች ሲናገሩ በደርግ ጊዜ የነበረችዋን ቤተክርስቲያን ትመስላለች ይላሉ። በዛ በአብዮት ዘመን underground የነበረችዋን church ትመስላለች ይላሉ። እቺ የሰምርኔስ church ብዙዎችን በፍቅር የነደፈች ነች። እቺ ቤተክርስቲያን በአብዮቱ ዘመን underground የነበረችው ቤተክርስቲያን በጣም ብዙ ሰው ወደ ጌታ የመጣው በዛ ዘመን ነው። ለምን ቢባል ሰዎች ቢያዙ፣ በእንደዛ አይነት practice ቢያዙ፣ እኔ አንድ የእግዚአብሔር ሰው እየመሰከሩልኝ ነበርና ሲነግሩኝ ምን አሉኝ? ወደ ሆነ ዘመቻ ሄደው፣ ጴንጤ ናቸው፣ በጌታ ናቸው፣ ግን ያው አይናገሩም። እና ወደ ሆነ ዘመቻ ምን እንደሆነ አላቅም፣ የእንትን ይመስለኛል፣ እንዲህ የትምህርት አይነት ነገር ዘመቻ ነገር ይመስለኛል። እና ወደ ጅማ side ነው የሄዱት ሰውየው። እና ምን ይፈጠራል እዛ ሄደው ከሄዱት ተማሪዎች መካከል፣ ከዩኒቨርሲቲ ነው የሄዱት። ከሄዱት ተማሪዎች መካከል አንዷ ትታመማለች እና በጣም ትታመማለች። እና በቃ ሁኔታዋ የሚያማት ነገር የእንትን አይደለም፣ የ demonic ነገር ነው ያስታውቃል። በቃ demonic የሆነ ነገር ነው እንጂ ይሄ real በሽታ በሽታ አይደለም፣ ያስታውቃል። እና ወታደሮቹ ጨነቃቸው። እዛ የነበሩት የሚያስተባብሩት ምናምን ሰዎች በቃ ግራ ገባቸውና ሰውየው በእንትን ይታወቃሉ፣ እንደዚህ በውስጥ ለውስጥ ይታወቃሉ። እና ስማ ናስቲ የሆነች የታመመች ልጅ አለች፣ ሆስፒታል ምናምን አመላለሷት አልዳነችም። ናስቲ እናንተ ምናልባት እስቲ አንተ ጸልይላት ምናምን አሉ። ሲጨንቃቸው በቃ በጣም ተቸገረች ልጅቷ፣ ህዝቡም ተቸገረ፣ ተማሪውም በአጠቃላይ ሲጸልይላታል። Okay፣ በጣም ሰውየው የታወቁ አገልጋይ ናቸው። በነገራችን ላይ አሁን ትልቅ ሰው ናቸው። እና እሺ እንግዲህ እንድጸልይላት የተማሪዎች መሰብሰቢያ አዳራሽ አለ፣ የምግብ አዳራሽ፣ ሰው ሁሉ ይጠራል። ሰው ሁሉ ተጠርቶ ተሰበሰበ አዳራሽ ውስጥ። ልጅቷም አለች፣ መጡ። ከዛ በኋላ okay እንግዲህ በቃ ጸልይላታለሁ እኔ አሉ። በጌታ በኢየሱስ ክርስቶስ ስም አዝሃለሁ ለቃት እንድትወጣ ሲሉ መወራጨት ጀመረች ልጅቷ። ሰው እንደ ድራማ ነው ቆሞ የሚያየው። በዛ ሰዓት ደግሞ እንደዚህ ዘመን እንዳይመስላችሁ። አሁን እኮ በቴሌቪዥን አይተን በምናምን ማለት ነገር አሁን አዲስ ነገር አይደለም። የዛን ጊዜ ምንድን ነው እየተከሰተ ያለው የሚለው shocked ሆኗል ህዝቡ። እና በቃ ልጅቷ እንትን ትላለች፣ እንዳትቀርበኝ እንዳትጠጋኝ ትላለች ሰውየውን። እንደዛ አይነት ድራማ ተጀመረ። ሰውየው እዛው ሆኖ መናገር ጀመሩ። አያችሁ አሁን ይህ ሁሉም የማደርገው እኔ አይደለሁም አለ። እናንተ አሁን በሚታይ ነገር ብቻ ነው የምታምኑት። እኔ ጋር ግን የማይታይ አምላክ አለ። እሺ። ከዛ በኋላ ልጅቷ በቃ ነፃ ወጣች፣ ሰላም ሆነች፣ ደህና ሆነች። ተማሪዎች በቃ እንደ ጎርፍ revival ተነሳ እዛ ካምፑስ፣ አደገኛ revival ተነሳ እዛ ካምፑስ። ከዛ በኋላ ሰውየው እድል በር ተከፈተልኝ ብለው ማስተማር ጀመሩ። ማስተማር በቃ Bible study ምናምን አጨናነቃቸው ህዝቡ። አዲስ ነገር አይቶ ነው። እኔም ጸሎት ፈልጋለሁ ምናምን ማለት ጀመረ ህዝቡ። በኋላ ይሄንን አዩና ከዛ ያው ደግሞ ስለማይፈቀድ ይሄ ከዚህ ከኢምፔሪያሊዝም ጋር ምናምን ስለሚያያዝ ከሰሷቸው። ምን አሏቸው? በቃ ይህን የነገሩኝ by the way ጋሽ ሰይፉ ናቸው። ጋሽ ሰይፉ ከበደ እና ሰይፉ እንዲህ ያደረገ ነው ብለው ተከሰሱ። ሊገድሏቸው ደረሱ እና ሰዎች አስመለጧቸው። ለማንኛውም ከተማ ውስጥ ገቡ። ከዛ በኋላ እዛ ከተማ ውስጥ አገልግሎት ጀመሩ። ያ አገልግሎት እየሰፋ እየሰፋ ነው እሳቸው በጣም ኃይለኛ ኢትዮጵያ ውስጥ አገልጋይ ሆነው የተገለጡት ማለት ነው። አያችሁ እና በጣም በጣም የእግዚአብሔር ነገር in the midst of ያቺ ቤተክርስቲያን፣ ያቺ underground የነበረችው፣ ያቺ ተደብቃ የነበረችው ቤተክርስቲያን ግን በፍቅሯ ብዙዎችን attract ያደረገች ቤተክርስቲያን ነች። ምናልባት ሁሉም ሰው በሯ የሚዘጋባት ነች አይደለ? አይደለ? ተዘግተዋል እኮ ብዙ ቸርቾች፣ በሯ የሚዘጋባት ነች። ብዙ ጉልበት የለ። አሁን እኮ ትልልቅ ናቸው ቸርቾቹ። አሁን በ guard የሚሄዱ እኮ እንትኖች አሉ። አሁን በጣም ብዙ ነገር አለ። ግን እንደ ጳጳሱ እንትኑስ አለ ወይ? ሰማያዊ በረከት አለ ወይ? መፈራቱ አለ ወይ? Glory ው አለ ወይ? ተጽዕኖ ማሳደር ይቻላል ወይ? ለሰው ተናግረህ ማሳመን ይቻላል ወይ? ተዉ እንዲህ ማድረግ አትችሉም ብለሽ ማሳመን ይቻላል ወይ? ይሄ ነው ትልቁ ነገር። እና ስለዚህ ታማኝ ሁን ይለዋል። እስከ መጨረሻ ድረስ ምን በል የታመንክ ሁን። በዛ ዘመን የነበሩ ሰዎች ቀይ ሽብር አይዛቸው ምን ነገር አይዛቸው ምን ይሉ ነበረ? ተጋፍጠው ከጌታ ጋር የእውነት የሆነ ክርስትና ለመኖር የሚጥሩ ሰዎች ነበሩ። ውድ ወገኖቼ ታማኞች እንሆናለን። እስከ መጨረሻ ድረስ ታማኝ የሆንን ክርስቲያኖች መሆን እንችላለን። የኛ ሀገር እኮ በሰማይ ነው። እዚህ ያሉት ድራማዎች ሁሉ ያልፋሉ። የኛ ሀገር የት ነው? ሰማይ እኮ ነው ሀገራችን። ኢየሱስ የሚባል ጌታ አለ። ብንኖር ብንሞት ለጌታ ነው። ግን ታማኝ እንሆናለን። እስከ ሞት ድረስ ታማኝ እንሆናለን። እግዚአብሔር በሰጠን ነገር ታማኝ እንሆናለን። በሰጠን ዕድሜ ታማኝ እንሆናለን። በሰጠን ጊዜ፣ በሰጠን ሀብት ታማኝ እንሆናለን። ለእግዚአብሔር ታማኝ ሁን። እስከ የት ድረስ? እስከ ሞት ድረስ ታማኝ ሁን። እኔም የሕይወትን አክሊል እሰጥሃለሁ። እችን ነገር ልንገራችሁ። አክሊል ያው ብዙ አይነት አክሊል አለ። የንግስና አክሊል አለ። ደግሞ አትሌቶች ደግሞ ሮጠው ወይ የሆነ ተወዳድረው ሲሸለሙ የሚሸለሙት ነገር አለ፣ አክሊል አለ። ይሄ የህይወት አክሊል የሚለው ይሄ የ crown የንግስና ምናምን አክሊል አይደለም። ይሄ የትኛው አክሊል መሰላችሁ? ሩጫውን በትክክል የጨረሰ አትሌት የሚሸለመው አይነት crown የሚጠቀምበት የግሪክ word ነው። ይሄ "Well done, you have finished the race" የሚለው አክሊል ነው። ኢየሱስ እንደዛ ነው የሚላቸው። በትዕግስት እስከ ሞት ድረስ ታማኝ ሆናችሁ ብትጨርሱ እኔ አለ የህይወትን አክሊል እሰጣችኋለሁ። ህይወት well done፣ በትክክል ህይወቱን ሮጦ ጨርሰዋል የሚል አክሊል እኔ አዘጋጅቻለሁ፣ ሰጣችኋለሁ አለ። ውድ ወገኖቼ ከዚህ በላይ ደስ የሚል ነገር ምን አለ? ሩጫን ሮጠን በእውነት የህይወትን አክሊል ከመቀበል በላይ ምን ደስ የሚያሰኝ ነገር አለ? እና ኢየሱስ ምን አለ? እስከ ሞት ድረስ ምን በል የታመንክ ሁን። የሚገርማችሁ ነገር መጀመሪያ ሲጀምር ምንድን ነው ያላቸው? የመጀመሪያውና የመጨረሻ ሞቶ የነበረና ሕያው የሆነው ይላቸዋል። ምክንያቱም የእነዚህ ሰዎች ፈተና በሞትና በህይወት መካከል ያለ ፈተና ነው። ሞትም ቢሆን እኔ አሸንፌያለሁ እያላቸው፣ ሞትም እኮ እኔ አሸንፌዋለሁ ሞት። ስለዚህ እስከ ሞት ድረስ ምን በል የታመንክ ሁን፣ እኔ የህይወትን አክሊል እሰጥሃለሁ ይላቸዋል። ታማኝ መሆን ነው ሁለተኛው። አንደኛ አለመፍራት ነው። ሁለተኛ ታማኝ ሆኖ እስከ መጨረሻ ድረስ መጨረስ። ውድ ወገኖቼ፣ ኢየሱስ ክርስቶስ ልክ ከዚህ ዓለም ላይ ሹልክ ብለን ስንሄድ ኢየሱስ ክርስቶስ አለ፣ እየጠበቀን ነው። Matter አያረጉም እነዚህ ሁሉ። ኢየሱስ እየጠበቀን ነው ከፊት ለፊት። ዛሬ የምናረጋቸው ነገሮች ምንም ማለት አይደለም። በኢየሱስ ክርስቶስ ፊት ነው እውነተኛ ሆነን መገኘት ያለብን። ኢየሱስ ክርስቶስ የሚያከብረው ህይወት ነው ይዘን መገኘት ያለብን እንጂ ይሄ ሁሉ እኮ trash ነው። እግዚአብሔርን የሚያከብር ነገር ካደረግን እሱ አለ፣ በእግዚአብሔር ፊት ለዘላለም ከብሮ ይኖራል በህይወታችን። ከዛ ውጭ ያለው ነገር ግን ለዛ ነው ታማኝ እንድንሆን እግዚአብሔር ለሰጠን ህይወት የሚለን። የመጨረሻው እና ሶስተኛው ምን ይላል? መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ፣ ድል የሚነሳው በሁለተኛው ሞት ከቶ አይጎዳም ይላል። ተመልከቱ። ሶስተኛው ደግሞ warning አዘል ነገር ነው። ማስጠንቀቂያ አዘል ነገር ነው። ምንድን ነው እያለ ያለው? ድል የሚነሳ ይህንን የሚያሸንፍ በሁለተኛው ሞት ምን አይልም፣ አይጎዳም። ብዙ ሰዎች መሀል ላይ drop ያደርጋሉ። አንዴ Bible study ላይ ይችን example ልንገራችሁ ይህንን በማስመልከት። አንዴ Bible study ላይ አንድ የሚያስገርም ነገር አንድ ሰው ነገረን። ደጋግሜ ነግሬያችሁ ከሆነ ይቅርታ ጠይቃለሁ። እንግዲህ Bible study ላይ አንድ ሰው ምን አለን? ሐረር ከተማ ውስጥ መጽሐፍ ቅዱስ ጥናት እያጠናን አለ፣ በድሮ በአብዮት ዘመን እና የአብዮት ጥበቃ ሰዎች መጡና አንኳኩተው ውጡ አሉ። ከፍተው ገቡ። ከዛ በኋላ እያጠና ነው እና ክላሽ ይዘው እንደዚህ አቀባብለው በሉ አሁን መሞት የማትፈልጉ ሰዎች መጽሐፍ ቅዱሱን በር ላይ ያስቀመጡላቸውና ይህንን መጽሐፍ ቅዱስ እየረገጣችሁ ትወጣላችሁ አሏቸው። የእውነተኛ ታሪክ ነው። ልጁ እዚህ ነበር አይደል ሲነግረን ልጁ እውነተኛ ታሪክ እና እየረገጡ ወጥቷል። ብዙዎች በቃ እየረገጡ ወጡ። ከዛ የተወሰኑ ሰዎች ቀሩ እዛ ውስጥ። በቃ ይግደሉን እንግዲህ እኛ ጌታን አንክድም መቼም ይግደሉ። ከዛ በኋላ አትወጡም እናንተ? አዎ። አትወጡም? አዎ። እኛ ምንም በቃ እግዚአብሔርን ነው የምናመልከው፣ ምንም ያደረግነው ነገር የለም። Okay፣ በሩን ዘጉት እና ከጥቂት ደቂቃዎች በኋላ ውጭ ታታታታታ የሚል ድምፅ ሰሙ። ውጭ ያወጧቸውን ሁሉ እናንተ አምላካችሁን ማታምኑና እስከ መጨረሻ የማትከተሉ ለአብዮት ማትጠቅሙም ብለው ገደሏቸው። ውጭ የወጡትን እኛ ተረፍን አለ። አንዱ ነው ከመካከላቸው እሱ ውስጥ ከነበሩት ሰዎች እና እነሱን ገደሏቸው። እነዛ ውጭ የወጡት እናንተ ለአምላካችሁ ካልሆናችሁ ለሌላ ለማንም አትሆኑም አሏቸው። እና ምን አሁን እነዚህ በሁለት ነገር አልተጎዱም። ይኸውልህ እኔ እኮ አንዳንዴ ምን መሰላችሁ፣ ለምሳሌ ከነዚህ ሰዎች መካከል አንዱ ሰው ምን አስቦ ሊሆን እንደሚችል ታውቃላችሁ? አንዱ ሰው አይ ምን አለ እኔ ምን ንስሐ ገባለሁ ነገ ብሎ አስቦ ሊሆን ይችላል። ገብቷቸዋል። ልክ ሲወጡ እኮ አሁን ለዛሬ በቃ ረግጬ ብወጣም እኔ ጌታን አውቃለሁ፣ በልቤ እኔ ጌታን በጣም ነው ማምነው እና ችግር የለውም ንስሐ ገባለሁ ብሎ አስቦ ሊሆን ይችላል። ግን ከዛች moment በኋላ እድል የለውም። ዛሬ የምትክዱት እግዚአብሔር ምናልባት ቀጥለው ያሉት ደቂቃዎች የእናንተ ላይሆኑ ይችላሉ። ካዱ ይሏቸውና አንዳንዴ የተለያየ ሀገር ሄደው ሰዎች ካዱ ይሏቸውና ከካዱ በኋላ እድልም ሳይሰጧቸው ይገድሏቸዋል።
እነሱ ለመዳን ብሎ፣ በስጋ ለመትረፍ ብሎ በሁለት፣ ይሄ ግን የዘላለም ነገርን ነው lose የሚያደርጉት። የዘላለምን ሕይወት lose ያደርጋሉ። እና ምን እያላቸው ነው? በሁለተኛው ሞት ከቶ ምን አይልም፣ አይጎዳም። ክብር ሁሉ ለእግዚአብሔር ይሁን። ሰምርኔስ በጣም የምትገርም ቤተ ክርስቲያን ነች። Persecuted የሆነች church ግን ደግሞ አትፍሪ የተባለች church። አያችሁ፣ ለምንድን ነው የማትፈራው? የመጀመሪያውና የመጨረሻው ሞቶ የነበረው ደግሞ አሁን በሕይወት የሚኖረው ነው ጌታዋ። አሜን አሜን። ለምን መፍራት የለባችሁ መሰላችሁ? የመጀመሪያውና የመጨረሻው ከኛ ጋር። እረ ኢየሱስ ያድናል። ይህ ሁሉ ዓለም ተጠቅልሎ ሲያልፍ እኛ ግን እግዚአብሔር ከኛ ጋር አለ። እስቲ አሜን በሉ። ኢየሱስ ጌታ ነው። ተነስተን እንጸልያለን። ሃሌሉያ።